መልካም፣ ስለዚህ አሁን አራተኛው ደግሞ አሁኑኑ መጀመር ያስፈልጋል ማለት ነው። አሁኑኑ መጀመር፣ ለነገ ከነገ ወዲያ ብሎ ማስቀመጥ አያስፈልግም። ስኬታማ ለመሆን መፈለግ አስፈላጊ ነው። ስኬታማ ለመሆን መፈለግ አስፈላጊ ነው። ለመዘጋጀት ፈቃደኛ መሆን ግን እጅግ በጣም አስፈላጊ ነው። ስኬታማ ለመሆን መፈለግ አንዱ አስፈላጊ ነው። ለመጀመር ፈቃደኛ መሆን ግን እጅግ በጣም አስፈላጊ ነው ማለት ነው። ግልጽ ነው። ስለዚህ ስኬት የሚለካው የምትወዳቸውን ነገሮች በጥሩ ሁኔታ በመስራት ሳይሆን የማትወዳቸውን ተግባራት በንቃት፣ በጥንካሬ፣ በወኔ፣ በጥንቃቄ በመስራት ላይ መሆናችንን ነው የሚያስፈልገው። ግልጽ ነው። ስለዚህ ስኬት የሚለካው የምንወዳቸውን ነገሮች በጥሩ ሁኔታ በመስራትህና በመስራታችን ብቻ ሳይሆን የሚለካው በምንድነው? የማንወዳቸውን ተግባራቶች በንቃትና በጥንቃቄ በመስራታችን ነው ስኬታችን የሚለካው ማለት ነው። ምን ያህል ስኬታማ ለመሆን ቆራጥ ነን? ምን ያህል ለዓላማችን ዋጋ ለመክፈል ዝግጁ ነን? ይሄን በደንብ ራሳችንን መጠየቅ ያስፈልገናል ማለት ነው። ስለዚህ በእያንዳንዱ ህይወታችን ላይ ያሉት ነገሮች ናቸው። ሌላኛው ደግሞ ህይወታችንን ማደራጀት መቻል አለብን። እንዴት ነው የምናደራጀው? ቅድሚያ የሚሰጡ ተግባራቶችን እንወቅ። ቅድም እንዳልኩት ቅድሚያ ለምንድነው መስጠት ያለብኝ ብላችሁ ራሳችሁን ጠይቁ። ብዙ ጊዜ ቅድሚያ መስጠት ያለብን ነገር ሳንሰጥ ገና ለመጨረሻ ሌላ ጊዜ ለሚከናወነው ቆይቶ ቢደረግ እንኳን ችግር ለሌለው ነገር ቅድሚያ እንሰጣለን። ያ ደግሞ አያዋጣንም፣ እኛን ወደ ኋላ ነው የሚያስቀረን። ስለዚህ ቅድሚያ መስጠት ላለብን ነገር ቀድመን መዘጋጀት ያስፈልገናል ማለት ነው። ሌላኛው ደግሞ ተግባራቶቻችንን በቀን መቁጠሪያ ማስቀመጥ፣ ማስፈር፣ calendar መያዝ። ቀን መቁጠሪያ ማለት calendar ማለት ነው። የራሳችንን calendar አለን። እያንዳንዱ to do list፣ ዛሬ ጠዋት ስነሳ ከእንቅልፌ ተነስቼ ይሄን ይሄን አደርጋለሁ። ለምሳሌ ጸሎት ማድረግ ሊሆን ይችላል። ከዛ በኋላስ ስፖርት መስራት ካለው ስፖርት መስራት፣ ከዛ visualization ማድረግ ካለ visualization፣ ከዛም ደግሞ መጽሐፍ ማንበብ ከሆነ መጽሐፍ ማንበብ። Specially ይሄ ስኬታማ ሰዎች ሁሌ ሌሊት 11 ሰዓት ነው በጊዜ ይተኛሉ። ሌሊት ደግሞ 11 ሰዓት ይነሳሉ። እስከ 2 ሰዓት እስከ 1 ሰዓት ያለው ፕሮግራማቸው ምንድነው? እንዲህ ከህይወት ጋር ተያይዞ ያሉ ነገሮች ናቸው። ጸሎት ማድረግ፣ መጽሐፍ ማንበብ፣ ስፖርት መስራት፣ visualization ወይም ከራስ ጋር ማውራት፣ አላማችንን እያሰብን ሊሆን አላማችንን እያሰብን ማለት ነው። እነዚህ ነገሮችን በማድረግ ነው የሚያሳልፉት። እኛስ የቀን መቁጠሪያ አለ ማለት to do list ወይም በዛሬ እለት ይሄን ይሄን የማደርገው ብላችሁ በየትኛውም ስራ ዘርፍ ላይ ልትሆኑ ትችላላችሁ። ግልጽ ነው። ከዚህ እስከ ሰዓት የእረፍት ሰዓቴ ናት፣ ከዚህ እስከዚህ እንዲህ ነው የምሰራው፣ ከዚህ እስከዚህ እንዲህ ነው የምሰራው ብላችሁ ጊዜያችሁን ከፋፍሉት። የምትሰሩትን ለይታችሁ እወቁት። ያ በጣም ዋጋ አለው። በጣም በሚገርም ሁኔታ ትልቅ ነገር ያስተምረናል ማለት ነው። ሌላኛው ደግሞ በአንድ ጊዜ አንድ ፕሮጀክት ብቻ ላይ መስራት፣ በአንድ ጊዜ አንድ ነገር ላይ አትኩረን መስራት አለብን። የስራ ቦታችንን ማደራጀት፣ የሚያስፈልጉንን ነገሮች መያዝ። ግልጽ ነው። ለስራችን የሚያስፈልጉን ቁሳቁሶችን አሟልተን መገኘት አለብን። ለምሳሌ አንድ ሱቅ ስለከፈተ ብቻ ይሰራል ማለት አይደለም። ሱቁ ከፍቶ የሚያስፈልጉትን እቃዎችን በስርዓት ገዝቶ አሟልቶ ደርድሮ ማንኛውም መንገደኛ መጥቶ ይገዛዋል ማለት ነው። የኛም ህይወት እንደዛ መደራጀት አለበት። ለአንድ አላማ እስከተነሳን ድረስ፣ ለአላማችን እስከሰራን ድረስ ለዛ አላማ ምን መሆን አለብን? የተደራጀ ማንነት፣ በጣም organized መሆን መቻል አለብን ማለት ነው። አእምሮ ንቁ በሚሆንበት ሰዓት አስፈላጊ ተግባራትን መስራት። አእምሮአችን በጣም የሚነቃበት ሰዓት አለ። እኔ ይሄን ትዝ የሚለኝ ተማሪ እያለሁ ነው። አዳማ ዩኒቨርሲቲ ስማር እንዲሁም high school ስማር በጣም በጣም ደስ የሚለኝ ሰዓት የጥናት ሰዓቴ ማታ ከ11 ሰዓት ተኩል እስከ 3 ሰዓት ያለችዋ ለኔ በቃ ልዩ ሰዓት ናት። እንዲህ የሆነ ንቁ የሚሆንበት ሰዓት አለ አእምሮአችን። አንዳንድ ሰው 24 ሰዓት ስለተቀመጠ አይደለም፣ 24 ሰዓት ስለሰራንም አይደለም። ይሄን ማወቅ አለብን። ብዙ ሰው አለ የሚጥር የሚፈጋ፣ በጣም 24 ሰዓት እያላበው የሚተጋ ሰው አለ። ግን አንድ ጠብ ያለለት ነገር የለም። መቼም አይሰራም እንዳይባል 24 ሰዓት ነው፣ ከሚሰሩት በላይ ነው የሚሰራው። ግን በህይወቱ ላይ ጠብ ያለለት ነገር የለም። ምን ይመስላችኋል? እስቲ ራሳችሁን ጠይቁት። ስለዚህ ትልቁ ነገር ውስጣችን ላይ አእምሮአችን ላይ መስራት መቻል አለብን። ሰው በጉልበቱ ስለሰራ ስኬታማ አይሆንም። በውስጣችን ነው ትልቁ ነገር። ይሄ ከምንም በላይ ነገር ማድረግ የሚችል አእምሮ አለን። ይሄን አእምሮአችንን ማሰራት ያስፈልጋል ማለት ነው። ግልጽ ነው። ይሄንን ነገር ያው የሚመጣው በሂደት ነው፣ በአንዴ አይደለም። Through process ማለት መጽሐፍ በማንበብ፣ ሰዎችን በማማከር፣ ከእኛ ሻል ይላሉ ብለን የምናስባቸው በመልካም ጎኑ፣ በእውቀት፣ በተለያየ ነገር እንዲህ አይነት ስልጠናዎችን በመውሰድ ብዙ አይነት ነገሮች አሉ። በጣም ታላላቅ ሰዎች አሉ፣ እግዚአብሔር ይመስገን። ኢትዮጵያ ውስጥ ራሱ በጣም ብዙ እኛን ሊቀርጹ የሚችሉ፣ እኛን ለመማር ለማወቅ ዝግጁ ከሆንን ማለት ነው። ለኔ ብዙ mentor የሚሆኑ ሰዎች አሉ። ስለዚህ የእነሱን ስልጠና መከታተል እንችላለን። ግልጽ ነው። ስለዚህ ራሳችንን በደንብ ማደራጀት፣ ንቁ በምንሆንበት ሰዓት ተግባሮቻችንን በአግባቡ መስራት፣ ትራንስፖርት ላይ ወይም ትርፍ ጊዜያችንን ለእድገት መጠቀም። ትራንስፖርት ላይ ስንሄድ ምንድነው የምናደርገው? Chat እያደረግን ምናምን ምናምን። ይህ ቴክኖሎጂ አብዛኛው ሰው message ሲገባ ድንግጥ ነው የሚለው መቼም አብዛኞቻችን ጋር ይሄ መውጣት አለበት። በነገራችን ላይ ይሄ በጣም መጥፎ ሱስ ነው የሚሆነው፣ ከመጠጥ በላይ ሱስ ነው የሚሆንብን እና ይሄ ቴክኖሎጂ ላይ addicted ወይም ሱሰኛ መሆን የለብንም። በጣም መጥፎ ስለሆነ ማለት በህይወታችንም መጥፎ ነው። ትዳር ሊያናጋ ይችላል። ሚስቱን እዚህ ጋር አስቀምጦ እሱ chat የሚያደርግ፣ እሷ ባሏን አስቀምጣ እዚህ ጋር chat የምታደርግ ከሆነ ይሄ very dangerous፣ በጣም መጥፎ ነገር ነው የሚፈጠረው። ስለዚህ ከአሁኑ ያልተለማመድነው ደግሞ ነገ ልንለማመደው አንችልም። ነገ ከየትም ልናመጣው አንችልም። ስለዚህ በደንብ ማወቅ አለብን። ያለችንን ሽርፍራፊ ደቂቃዎች ለምንፈልገው ነገር ላይ ማዋል አለብን። መጽሐፍ ማንበብ ሊሆን ይችላል። ትራንስፖርት ስንሄድ ዝም ብለን ወሬ ከምናወራ ወይም መስኮት ላይ አይናችን አውጥተን አንገታችን አውጥተን ውጪ ከምናይ መጽሐፍ ማንበብ፣ ያለችንን ጊዜ በአግባቡ መጠቀም ማለት ይሄ ነው። ሌሎች አስፈላጊ መስራት መንገድ ላይ መሰራት የሚችሉ ነገሮችን በመስራት ይህንን ማድረግ መቻል አለብን። ላንተ የሚሰራ ስነ ስርዓት ገንባ። ለኛ እኔን ሊገነባኝ የሚችል፣ እኔን ሊያሳድገኝ የሚችል ስነ ስርዓት መገንባት መቻል አለብኝ። ማን? እኔ ራሴ ለራሴ፣ አንተም አንቺም እንደዛው ለራሳችሁ አድርጉት ማለት ነው። ስለዚህ በቀን ውስጥ ባሉ ቀን መቁጠሪያዎች ወይም ስራ ላይ መሃል ያሉትን ትርፍ ጊዜ ሁል ጊዜ አቅዳችሁ ማቀድ መቻል አለብን። ዛሬ ጠዋት የሰራናቸው የጻፍናቸው፣ አሁን ብዙ ጊዜ የሚመከረው ማታ ስንተኛ ነገ የምንሰራውን ጽፈን ማሳደር፣ በነጋታው ደግሞ እነዛን ሰርተን ማታ ላይ ገምግመን ለሚቀጥለው ቀን ድጋሚ ምን ማድረግ፣ ነገ የምንሰራቸውን ስራዎች መጻፍ። ያ በጣም ውጤታማ ያደርገናል። ውጤት ላይ እንጂ ተግባር ላይ አናትኩር። ውጤቱ ላይ ነው ውጤት ማትኮር ያለብን። ውጤት በሚያመጣልን፣ ገቢ በሚያመጣልን፣ ሊያሳድገን በሚችል ነገር ላይ ምን ማድረግ አለብን? ማትኮር መቻል አለብን። ግን እኛ የምናተኩረው በሚጎዳን ነገር ላይ፣ በአሉባልታ ላይ፣ በወሬ ላይ። በነገራችን ላይ ትኩረት በጣም powerful ነው። ይሄን እወቁ። በጣም powerful serious። ትኩረት በጣም አቅም አለው። የምታተኩሩት ነገር ላይ አእምሯችሁ ሙሉ በሙሉ ስምጥ ብሎ ስለሚሄድ በጣም powerful ስለሆነ በምናተኩረው ነገር ላይ ምን ማድረግ አለብን? ማስተዋል አለብን። ትኩረት ሰጥተን መንቀሳቀስ መቻል አለብን ማለት ነው። እያንዳንዱ ነገሮቻችንን በአግባቡ ለመተግበር ወደ ሀላፊነት የሚወስዱ ደረጃዎችን መውጣት። አንደኛ ለማንነትህ ሀላፊነት ውሰድ። አንድ ነገር በሚሆንበት ሰዓት ለዛ ነገር ሀላፊነት መውሰድ አለብን። ሙሉ ሀላፊነት በህይወትህ መውሰድ የጀመርክበት ቀን እና ሰበብ ወይም ምክንያቶችን መደርደር ያቆምንበትን ቀን ያኔ ወደ ምንፈልገው ደረጃ ወደ ምንፈልገው ስኬት እየተጓዝን ነው ማለት ነው። ምክንያቶቻችንን ብጥስጥስ ስናደርገው፣ በነገራችን ላይ በዚህ ምድር ላይ ምክንያት ደርድሮ ስኬታማ የሆነ ሰው የለም። ምክንያት ደርድሮ የሚፈልገውን ቦታ የደረሰ ሰው የለም። ጠይቁ፣ የትኛውም ቦታ የለም። ስለዚህ ምክንያት አያሳድገንም ማለት ይጥለናል። ይሄ ከሰነፍ ሰዎች ወይም ስኬታማ የማይሆኑ ሰዎች አንደኛው ትልቁ ውድቀታቸው ምክንያት ይደረድራሉ። ምክንያት ደግሞ የትም አያደርስሽም። የሆነ ፈተና አለና በዛ ፈተና እንዲህ ምክንያት እንዲህ ታክሲ መንገድ ተዘጋግቶብኝ ነው ምናምን ብንል ማንም አይሰማንም። ስለዚህ be serious። የታላቅነት ዋጋ ሀላፊነትን መሸከም ነው። የታላቅነት ዋጋው ሀላፊነትን መሸከም፣ ተግባሮቻችንን በአግባቡ በሃላፊነት መለካት፣ መስራት። እነዛን ተግባራቶቻችን በደንብ ማለት ነው። ለምሳሌ ዛሬ የተሸከምኩት ሀላፊነት መለካት፣ ምግቤን፣ መጠለያዬን፣ ልብሴን፣ ገቢዬን፣ እውቀቴን ማየት። የምፈልገውን ነገር እየበላሁ ነው፣ የምፈልገውን ልብስ እየለበስኩ ነው። የምፈልገው ቤት አለኝ፣ የምፈልገው አይነት እውቀት ነው ያለኝ፣ ገቢ ነው ያለኝ። እንጠይቅ ይሄንን በደንብ ጊዜ በመስጠት የግድ የምንወዳቸው የምንወጣቸው የምናወጣቸው ባናወጣቸው ግን የሚያመጡብን ጥፋቶችን በማሰብ ማለት ነው። ስለዚህ በደንብ እንወቃቸው። ገንዘብ በማውጣት የማናወጣው ባላወጣነው የሚመጣው ጥፋት፣ ባናወጣው፣ ገንዘቡን ባናወጣው የሚመጣው ጥፋት በማስተዋል እያንዳንዱን ነገር በደንብ አስተውለን ማድረግ ይጠበቅብናል። መስራት ለምትችለው ነገር ሀላፊነት መውሰድ፣ በቃ እኔ ይሄን አደርገዋለሁ፣ ለኔ ሀላፊነቱ ይሰጠኝ ብለን መቀበል፣ ለተቀበልከው ነገር ሀላፊነት ውሰድ። ለተሰጠን ነገር፣ ለተቀበልነው ነገር ሀላፊነት ወስደን መተግበር፣ ለምትሰራቸው ወይም ለምትመራቸው ሀላፊነት ውሰድ። እኛ ጋር አብረው ለሚሰሩ ሰዎች ሀላፊነት ወስደን ምን ልንሆን ይገባል? ከእነሱ ጎናቸው ልንሆን ይገባል። አሁን ዋጋ ለመክፈል ሀላፊነቱ መጫወት ያለብኝ ማነው? እኔው ራሴ ነኝ። ማንም መጥቶ ከእኔ ጋር ሊጫወት አይችልም። ማንም መጥቶ ከእኔ ጋር ሊሆን አይችልም። ስለዚህ በእያንዳንዱ ህይወቴ ላይ ሀላፊነትን ወስጄ መተግበር ያለብኝ ማን ነኝ? እኔው ራሴ ነኝ፣ ማንም አይደለም ማለት ነው። ስለዚህ ለምፈልገው ነገር፣ ለመኖር ላለብኝ አላማ ምን ያስፈልገኛል? ዲሲፕሊን ወይንም ስነ ምግባር ያስፈልገኛል። ያለ ስነ ምግባር አንዳችም ነገር ማድረግ አንችልም ማለት ነው። ስለዚህ ለምንፈልገውና ለምናልመው አላማችን ሁል ጊዜ በስነ ምግባር መጓዝ መቻል አለብን ማለት ነው። ግልጽ ነው። ስለዚህ በህይወታችን ስንኖር ምንድነው አላማችን? ለምንድነው የምንሰራው? ካላወቅነው ባንሰራ ጥሩ ነው። አላማ ከሌለን እከሌን ለመርዳት እንደዚህ እንዲህ የሚባል አላማ የለም። Be serious፣ የራስህን ህይወት መጀመሪያ ለየው። የራስህን አንተ ራስህን ስትሆን ነው ሌሎችን መርዳት የምትችለው። አንተ ለራስህ ለራስሽ ሳትሆኚ ሌሎችን መርዳት አይቻልም። ሊመስለን ይችላል ግን አይደለም። ነገ ላይ ተመልሰን እነሱ ላይ ጥገኛ እንሆናለን። ያ ከሚሆን ቀድመን ለራሳችን እናውጣ፣ ለራሳችን እንኖር። ራሳችንን ስናሳድግ ሌሎችን ማሳደግ ስለምንችል ማለት ነው። ስለዚህ ሁሌም በዲሲፕሊን በስነ ምግባር ሆነን የራሳችንን ህይወት መምራት አለብን። ለአላማችን ለምንፈልገው ነገር ትጉዎችና ጠንካሮች ሆነን መገኘት መቻል አለብን ማለት ነው። ስለዚህ አላማችን ሁሌም ከእኛ ጋር እንደሆነ አውቀን ሁሌም ወደፊትና ወደፊት መትጋት፣ መሮጥ፣ መስራት ያስፈልጋል። ግልጽ ነው። ስለዚህ ለአላማችን ሁሌም በንቃት ሆነን መስራት የሚጠበቁብንን ስራዎች እየሰራን ሁሌም በንቃት የተሻለ ነገር እያመጣን የሚገራርሙ ስኬቶችን መቀዳጀት እንችላለን። እና ሁሌም ተግተን መስራት ያለብንን ነገሮች በመስራት ለአላማችን መቆምና ወደፊት መሮጥ አለብን ነው የምላችሁ። የዛሬውን ቆይታዬን እዚህ ጋር አበቃዋለሁ ማለት ነው። በጣም የሚገርም ቆይታ፣ ጥሩ ቆይታ እንደነበረን እርግጠኛ ነኝ። የተሻለ ነገር ሰርተን ለሌሎችም እንደምንተርፍ አምናለሁ። እወዳችኋለሁ። መልካምና ውብ ጊዜ ይሁንላችሁ። ከወደዳችሁት፣ ከተማራችሁበት ለጓደኞቻችሁ share አድርጉ። Subscribe አድርጋችሁ comment፣ like፣ share ማድረግ ይቻላል። ሌሎችም እንደናንተው መማር ማወቅ እቺን ትንሽዬው ነገር እንኳን በህይወታቸው ላይ መጨመር የሚፈልጉ ብዙ እህት ወንድሞቻችን አሉ፣ እንዲደርሳቸው ማለት ነው። በጣም ከልብ አመሰግናለሁ። ሁላችንም ሰርተን ውጤታማ ሆነን በትልልቅ ስኬቶች ላይ እንደምንገናኝ አምናለሁ። ዲሲፕሊን እንደሆነን ስነ ምግባራችንን ጠብቀን ማለት ነው። በጥሩ ማንነት፣ በጥሩ ስኬት፣ በጥሩ እድገት ውስጥ እንደምንገናኝ አምናለሁ። እወዳችኋለሁ። መልካም ጊዜ።